ብሩክ፣ ብሩኬ፣ አንተ ብሩክ፣ ብሩክ፣ ቅድስት፣ አንቺ ቅድስት፣ ብሩክ ምን ሆኖ ነው?
ምግብ በልቶ ከጨረሰ በኋላ ትንሽ አመመኝ ብሎ ተኛ።
ምን በልቶ ነው?
ምንም፣ እኛ የበላ ነው የበላ።
እሺ ውሃ አስጠጥቷል?
አዎ ጠጥቷል።
ቆይ ቤት ውስጥ ውሃ የለም። ውሃ የት አግኝተሽ ነው የሰጠሽው?
እኔ ክፍል ውስጥ ትንሽ ነበርና እሱን አውጥቼ ሰጠሁት።
እሺ ምሳሌ ስጠጣች?
አይ አልጠጣችም።
እሺ አሁን ለምሳሌ ስጫት።
ለምን?
ስጫት አልኩሽ። ለምን አትበይም?
እኮ ለምን?
ብሩኬ ተነሳ እንዴ? ምን ሆንክብኝ?
ቆይ ግን አንቺ እስከ መቼ ነው የምታስመስይው?
ምንድን ነው ያስመሰልኩት?
ለምንድን ነው እሱ ውሃ ሊሆን ይችላል እያልሽ ለምሳሌ ስጫት የምትያት?
እኔ እንደዛ አላልኩም ብሩኬ፣ በደንብ አልሰማኝም ይሆናል።
አረ እንደዛ እያልሽ ነበረ።
አንቺ ማን ምስክር ጠራሽ? ሂጂ።
ዙሪና ምን እያደረግሽ ነው ማለት? ምን እያሰብሽ ነው ንገሪኝ።
ብሩኬ እራስህን አሟል ወይ ካልሆነ ወደ ሐኪም ቤት እንሂድ።
እንዴት ነው ቆይ አንቺ እንደዚህ የምታስመስይው?
ምን ብዬ አስመሰልኩ? እሺ ዘንድሮ ሳር ቅጠሉ እኔ ላይ ነው የተነሳው። እሺ አንተ እንኳን አትረዳኝም።
እንዴት ብሩክ አሞታል እያለች ለምሳሌ ስጫት ያታለሽ?
እኔ እንደዛ አላልኩም። ይልቁንስ ሆስፒታል እንሂድ ብሩኬ፣ እኔ መኪናውን እነዳለሁ።
ይኸውልሽ ማለት ፈጣሪ ምስክሬ ነው። ከምሳሌ ላይ ዓይንሽን አንሺ። ለምሳሌ እያልኩ ነው በጣም ብዙ ነገር የታገስኩሽ ማለት ነው።
አውቃለሁ፣ አስጠልቻለሁ፣ ጠልተኛል፣ ግን እኔ እወድሃለሁ።
አትንኪ፣ ውጭልኝ።
እሺ ሆስፒታል እንሂድ።
ራሴ እሄዳለሁ። አሁን ውጭልኝ፣ ሂጂ ውጪ።
ሰላም ጤና ይስጥልኝ። ውድና እየተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሰላም ነው አለው። እግዚአብሔር ይመስገን ሰላም ነኝ። እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን ሁሉ ሰላም፣ ሁሉ መልካም ነው። እኔ ጋር እናንተም ጋር ደህና እንደምትሆኑ ተስፋ አደርጋለሁ። እንግዲህ ምሳሌ ክፍል 17 ይዤላችሁ መጥቻለሁ። ክፍል 17 እንግዲህ እንደምታዩት ውይ በጣም ከባድ ነው፣ ግን በእውነት በጣም የሰውን ክፋት ጥግ እያየሁኝ ያለሁት በማህሌት ማለት ነው። እና ማህሌት ደግሞ እንግዲህ የባሏን ልጅ እንደዚህ በመጥፎ ሁኔታ እንደው ውይ ለምንድን ነው ግን የእንጀራ እናት መልካም የሌለው እያልኩኝ ለራሴ እያሰብኩ ነው ማለት ነው። እንዴት ብትሉ እንዲሁ ማለት በሁሉም እኮ ነው እንደዚህ ባለ ይሄ ነገር በድራማ መልኩ ይሰራል እንጂ ያው በሁሉም ህይወት የሚሰራ በሁሉም ህይወት ውስጥ የሚንጸባረቅ ነገር ነው። በእርግጥ የሚሰራው ያው በሁሉም ሰው ውስጥ ታሪክ የሆነ ታሪክ ቢሆንም ግን ይሄ በጣም የሚያስገርመኝ ነገር ሁልጊዜ የሌላ ሰው ልጅ ከሆነ ማንወደው፣ አሁን እኮ የጎረቤት ልጅ ሊኖር ይችላል እንወደዋለን፣ ለሱ ፍቅር ይኖረናል ምናምን። ግን የባል ልጅ ከሆነ ወይም ደግሞ የሚስት ልጅ ከሆነ ለምንድን ነው የማንወደው? ለምንድን ነው መጥፎ ጥላቻ የሚኖርብን? ምን ችግር አለው? ቆይ እንደ ራሳችን ልጅ ብንወደው፣ እኔ እንጃ በጣም ከባድ ነው። እና ብዙ ነገሮችን እያስተዋልኩ ያለሁት እንደው ለምንድን ነው እውነትም የእንጀራ እናት ጥሩ የለውም የእንጀራ አባት ጥሩ የለውም እንደሚባለው እንደዛ እየሆነ ነው ማለት ነው። እንግዲህ አባቷ እንደዚህ አይነት ውሃ ጠጥቶ ቢተኛ እንግዲህ እሱ የተኛ መስሏት ተመልከቱ። እሷ ምን እንዲተኛ ወይም ደግሞ እንዲትታመም ለምን ያንንም ስጫት እያለ ማለት ነው። ልቅስ መልካም ናት ሰራተኛዋ እየጠበቀቻቸው ነው ማለት ነው። እንግዲህ ፈጣሪ ከእንደዚህ አይነት ከተንኮለኛ ሰዎች ይጠብቀን። ቪዲዮውን እንግዲህ like፣ share እያደረጋችሁ ጀምሩት። ስለምታበረታቱን እናመሰግናለን።
የቀጣዩን ቪዲዮ ይዘንላችሁ እስከምንመጣ ሰላም።